ላይ የተመሰረተ መሆን መቻል አለበት። ስለ ትብብር ስናስብ ልመና ላይ ብቻ የተመሰረተ ትብብር አንፈልግም። ትብብር ስናደርግ እነሱ ምንድን ነው ወደ ጠረጴዛ የሚያመጡት፣ እኛ ምንድን ነው የምናመጣው? እነሱ ከኛ ጋር ትብብር ሲያደርጉ የብሔራዊ ጥቅም
በ9 ወር ውስጥ እናት ጸንሳ ልጅ ትወልዳለች። እኛ ሱቆችን ገንብተን ቁልፎን እናስረክቦታለን። ለዚያውም በካሳንቺስ ከ2.3 ሚሊዮን ብር ሙሉ ክፍያ ጀምረን ለአከፋፈል እንዳይከብዶት 50% ሱቁን ከተረከቡ በኋላ በ3 ዓመት ውስጥ እየነገዱ አሊያም እያከራዩ ያለወለድ የሚከፍሉበትን ከዝቅተኛ 10 ካሬ አንስቶ እስከ 1000 ካሬ በልዩነት የቀረበ፣ ለአዲስ ዓመት ባወጣነው ቅናሽ ተጠቅመው በከተማችን እምብርት በሆኑ ቦታዎች ላይ ሱቆን የግሉ ያድርጉ። 2018ን በኪራይ ሳይሆን በባለቤትነት ይቀበሉት። እስከ 30% የሚደርስ ልዩ ቅናሽ የሚያገለግለው ለ30 ቀድሞ ለሚመጡ ሰዎች ሲሆን ፈጥነው ከእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0912 18 65 68 ላይ ይደውሉ። ካቦድ ኮሜርሻል። መልካም አዲስ ዓመት።
ጀነራል ለጊዜዎት ከልብ ነው የምናመሰግነው። እንደው ለጥያቄያችን መነሻ ለማድረግ ለመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት እንዲያከናውን እንደ ተቋም የተሰጠው ዋነኛ ስራ ምንድን ነው ከሚለው እንነሳ እስኪ።
አመሰግናለሁ። ተቋማችን ለዚህ ለመከላከያ ውጭ ግንኙነትና ወታደራዊ ትብብር የሰጠው ተልዕኮ በሶስት ዋና ዋና ጉዳዮች ላይ የተመረኮዘ ነው የሚሆነው። የመጀመሪያው የሁለትዮሽ ግንኙነቶችን በመመስረት በዚህ በተመሰረተው ግንኙነት ላይ ለሰራዊታችን የአቅም ግንባታ፣ ለሰራዊታችን በጎ ገጽታ ግንባታና እንዲሁም የወታደራዊ ቁሳቁስና ሎጂስቲክስ፣ የስልጠና ድጋፎችን፣ ኢንዱስትሪዎቻችን ስራ የምናፈላልግበት፣ እንደገናም ደግሞ ወሳኝ በሆኑ ጉዳዮች ላይ የተቋማችን የውሳኔ ሰጪነት flexibility ከፍ የሚያደርግ strategic መረጃዎችን ከወዳጆቻችን፣ ከውጭ አጋሮቻችን የምናገኝበትን እነዚህን ስራዎች በተመለከተ ነው። ሁለተኛው የሶስትዮሽ ግንኙነት ማመስረት ነው የሚሆነው። ይሄ ከዓለም አቀፍ ድርጅቶች፣ ከአህጉራዊ ድርጅቶች እና በአፍሪካ ቀንድ ከሚገኙ ድርጅቶች እንዲሁም ከተለያዩ ሀገር በሚመጡ ዓለም አቀፍ የተራድኦና ተያያዥ ጉዳዮችን የሚፈጽሙ ድርጅቶች በሰላምና ደህንነታችን ላይ የበኩላቸው አስተዋጽኦ ያላቸው፣ ከዚህ ጋር የሚያያዝ ስራ የሚሰሩ ድርጅቶች ጋር መልካም ግንኙነት እየፈጸምን ይህንን ግንኙነት ለቋችን እንዲደግፍ፣ ለአቅም ግንባታችን እንዲደግፍ፣ እንደገናም ደግሞ ለሰራዊታችን ክብርና ዝና ብሎም ለተቋማችን በጎ ገጽታ የራሱ አይነት ጉልህ ሚና የሚጫወት አስተዋጽኦ የሚያበረክቱ ስራዎች ላይ የተመረኮዘ ነው የሚሆነው ማለት ነው።
ብዙውን ጊዜ ያው ግንኙነታቸው የዲፕሎማሲ አይነት ስራ ላይ more focus ያደርጋል እና ወታደራዊ ዲፕሎማሲ ደግሞ የተለየ አገላለጽም አለውና ወታደራዊ ዲፕሎማሲ ስንል ምን ማለት ነው? ከሌላው የዲፕሎማሲ መስክ ምን ለየት ያደርገዋል?
በጣም ጥሩ። ወታደራዊ ዲፕሎማሲ ሲባል መነሻው እንደ አንድ instrument ወይም ደግሞ የማስፈጸሚያ አቅም ሆኖ ለተቋሙ የሚያገለግል አንድ ክንፍ ሆኖ ነው መታየት ያለበት። በእኛ ሁኔታ ወይም ደግሞ እንደው በተለምዶ ይህንን ስራ፣ ይህንን terminology ስንተረጉመው በመልካም ግንኙነት ላይ በተመሰረተ የተቋሙን ግብአትና resource በመጠቀም የብሔራዊ ጥቅምና ብሎም የተቋሙን ጥቅሞች የማስጠበቅ ስራን የሚሰራ አይነት መልካም ግንኙነት ወይም ደግሞ ሰላማዊ ግንኙነት እንደማለት ነው። መልካም ግንኙነትን ታሳቢ ያደርጋል። ይህን ስራ ለመስራት የተቋሙን ግብአትና አቅሞችን ትጠቀማለህ። ማሳካት የምትፈልገው ደግሞ ብሔራዊ ግቦችንና ብሔራዊ ጥቅሞቻችንን ብሎም የተቋሙን ጥቅም ለማሳለጥ apply የምታደርገው የ instrument አይነት ነው። ከውጭ ጉዳይ ዲፕሎማሲ ለየት የሚያደርገው ምንድን ነው? ሁለቱም ላይ ነው የሚያተኩረው። ይሄኛው ሁለቱም ጥቅሞች ላይ የተቋሙ ዋና ዋና የሚባሉ በዚህ ረገድ ተሰርተው የሚገኙ ጥቅሞችና እንደገናም ደግሞ ብሔራዊ ጥቅማችንንም ታሳቢ ያደረጉ ስራዎች በዚህ ቻናል ይሰራሉ።
ሀገራት ጋር የሚያደርጉት የውጭ ግንኙነትና ትብብር ያለው ፋይዳው እንዴት እናየዋለን? ሀገራችንስ እንዴት እየተጠቀመች ትገኛለች?
የዓለም ሀገራትና ወዳጆቻችን አመኔታ የሚጥልብን ብዙ ስራዎችን እየሰራን ላለ ሀገር የእንዲህ አይነት ስራ በጣም አስፈላጊ ነው የሚሆነው እና ይሄንን ስራ አንደኛ ፖለቲካዊ ድጋፍ ለማግኘት እንጠቀምበታለን። ፖለቲካዊ ድጋፍ ማለት ምን ማለት ነው? በመከላከያችንና እንዲሁም በሀገራችን ላይ በአንድም በሌላ በተሳሳተ መልክ ሊደርስብን የሚችለውን ተጽዕኖ ወዳጆቻችን ስለኛ ሆነው እንዲናገሩ ብዙ ወዳጆችን በማፍራትና ለነሱ እውነታውን በመናገር በማሳመን እኛን ሆነው ስለኛ እንዲዋጉልን in a sense diplomatic በሆነ መንገድ ስለኛ የሚመጣብንን ጫና መቀልበስ እንዲችሉ ይህን ድጋፍ ማግኘት መቻል ማለት ነው። ይህን ስራ ለመስራት ከነሱ ጋራ በደንብ ተባብረን እንሰራለን። ለምሳሌ ሶማሊያ ላይ የኢትዮጵያ ሰራዊት ከፍተኛ ዋጋ እየከፈለ ሳለ፣ ዓለም ጉድ የሚያሳይ ሊመሰክር የሚችለውን ዋጋ እየከፈለ ሳለ፣ ተዋርደን እንድንወጣ ሴራ ተሸርቦ ስራ ሲሰራበት በነበረ ጊዜ 12 በተመረጡ ሀገሮች ላይ ይህንን ስራ ሰርተን ለምን እዛ መቆየት እንዳለብን justify አድርገን እዛ ያለመቆየታችን ለቀጠናው ያለው ጫና፣ ለኢትዮጵያ ብቻ ሳይሆን ለቀጠናው ያለው ጫና፣ ኢትዮጵያ እሺ ድንበሯን buffer zone እንደዚህ አዘጋጅታ መከላከል ትችላለች፣ ግን ለቀጠናው ያለው ጫና፣ እንደገናም ደግሞ እኛ የያዝነውን ቦታ ሌሎች ሄደው ይዘው እኛን ተክተው ለመስራት ወደ 300 ኪሎ ሜትር በ depth መጓዝ አለባቸው። ይህን ለማድረግ አልሸባብን ተዋግተው ነው እና 20 ኪሎ ሜትር ሳይሄዱ፣ 10 ኪሎ ሜትር ሳይሄዱ ሳንዱች መሆን እንደሚችሉ፣ እንደሚከብዳቸው፣ ስለዚህም የእኛ እዛ መቆየት በጣም አስፈላጊ እንደሆነ፣ ለቀጠናው ሰላምና ደህንነት ትርጉም እንዳለው፣ ወሳኝ እንደሆነ፣ እየተሰራብን ያለው ደባም ደግሞ በእጅ አዙር ምናልባትም በጠላቶቻችን ግፊት እንደሆነ አሳምነን ወዳጅ የሆኑ ሀገሮች ኢትዮጵያ ከዛ የምትወጣ ከሆነ ቀጠናው እንደሚተራመስ፣ ኢትዮጵያ ከዛ የወጣች እንደሆነ እነሱን ተክተን እንሰራለን የሚሉ ሀገሮች እንደተባለው ሳንዱች እንደሚሆኑ፣ ይህን ስራ እንደማይችሉት፣ ለዚህ ደግሞ በጀትም ምንም አይነት ነገር እንደማይሰጡ ደግፈውን ኢትዮጵያ እዛ መቆየት ብለው ከኛ ጋር ቆመዋል። ይሄ ፖለቲካዊ ድጋፍ ይባላል። አንዱ በዚህ ዓመት የሰራነው ስራ እሱ ነው። ግዳጆቻችንን በተወጣንበት ቦታ ደግሞ ኃላፊነት እንዳለበት ሰራዊት የምንወጣውን ግዳጅ አንደኛ ዓለም አቀፍ ሕጉን በጠበቀ፣ ኢትዮጵያ የፈረመቻቸውን ሕጎች በጠበቀ፣ የሕዝብን መብት በማይጎዳ፣ እንደገናም ደግሞ በ rule of engagement የምንወጣ መሆናቸውን እንዲረዱ፣ ማለትም የእኛ ሰራዊት አንደኛ ህጋዊ ሰራዊት ነው፣ በህግ የተቋቋመ ነው። ሁለተኛ ግዳጆቹን ሲወጣ በህገ መንግስቱ መሰረት ነው የሚወጣው። በተቀመጠው ፖሊሲ መመሪያዎች መሰረት ነው የሚወጣው። ቁጥጥር ያለበት ሰራዊት ነው። በበጀት የሚተዳደር ሰራዊት ነው። ምን ማድረግ እንዳለበት ምን ማድረግ እንደሌለበት የሚረዳ ሰራዊት ነው።
በሚገባ የሰለጠነ ሰራዊት ነው። ከህዝብ አብራክ እንደወጣ ሰራዊት ለህዝቡ የሚያዝን ሰራዊት ነው። Value ያለው ስራ፣ እሴቶች አሉት። ግዳጆቹን ሲወጣ disciplined በሆነ መንገድ ስራዎቹን የሚሰራ ነው ብለን ይህን ለማሳመን እንሰራለን። በዲፕሎማሲው ረገድ ሁለት ጉዳዮችን እንደ pillar እንወስዳለን። አንደኛው መተማመን እና መከባበር ላይ የተመሰረተ፣ mutual benefit እና mutual respect ላይ እንዲሆን እንፈልጋለን። ሁለተኛው ደግሞ እንደ pillar የሚወሰደው ነገር trust building እንላለን። በመተማመን ላይ የተመሰረተ መሆን መቻል አለበት። ስለ ትብብር ስናስብ ልመና ላይ ብቻ የተመሰረተ ትብብር አንፈልግም። ትብብር ስናደርግ እነሱ ምንድን ነው ወደ ጠረጴዛ የሚያመጡት፣ እኛ ምንድን ነው የምናመጣው? እነሱ ከእኛ ጋር ትብብር ሲያደርጉ የብሔራዊ ጥቅማቸውን የሚጎዳ ነገር ለትብብር አያመጡም። እኛም ወደ ትብብር ስንመጣ የብሔራዊ ጥቅማችንን የሚነካ ነገር ለትብብር compromise አናደርግም። ትብብር ላይ የምናመጣው ነገር፣ ወደ ትብብር ጠረጴዛ የምናመጣው ነገር ሁለታችንም በያለንበት ቀጠና የሚጠቅሙ ነገሮችን ነው ወደ ትብብር የምናመጣው። በአቅም ግንባታ ላይ ትብብር እናደርጋለን። በፖለቲካዊ ድጋፎች ላይ ትብብር እናደርጋለን። በወታደራዊ ቁሳቁስና ሎጂስቲክስ ጉዳዮች ላይ ትብብር እናደርጋለን። እንደ ሶስተኛ ዓለም ገበያን ከማግኘት ለኢንዱስትሪያችን እዛ ላይ ትብብር እናደርጋለን። የቴክኖሎጂ ሽግግር ወደኛ እንዲመጣም በዚህ ረገድ ትብብሮች እናደርጋለን። እንደገና ደግሞ የገንዘብና የተለያዩ ድጋፎችም እንደ ሶስተኛው ዓለም የእኛን ሕልውና የማይጎዱ at least ከነዚህ ሀገሮች ማግኘት ያለብንን ትብብር እንድናገኝ እንሰራለን። ይህን ስንሰራ በጥንቃቄ የብሔራዊ ጥቅማችንን በማያስነካ፣ በተለይ የህልውና ጥቅማችንን በማያስነካ፣ ክብራችንን በማያስነካ፣ ዝናችንን በማያስነካ በዛ መሰረት ነው የምንሰራ። ተቋሙ ባስቀመጠው አቅጣጫ ስልጠናዎችን ከውጭ እንድናገኝ በዲፕሎማሲው ረገድ የተለያዩ በሮችን እናንኳኳለን። ስልጠናዎች ይገኛሉ። አንዳንዱ ስልጠናዎች ደግሞ በገንዘባችንም ጭምር የምናሰለጥናቸው ስልጠናዎች ይኖራሉ። ይሄ ስልጠና ሲሰጥ ደግሞ አሁን አሁን ትኩረታችን የሚሆነው የአምስተኛውን ትውልድ የጦርነት አቅም የሚያጎለብት ስልጠና ነው። Fifth generation warfare capability ን enhance የሚያደርግ ስልጠና ላይ እናተኩራለን። ወደዛ ወደ ውጭ መላክ ብቻ ሳይሆን ከወዳጆቻችን ከጎረቤቶቻችንም በርካታ ቁጥር ሰዎችን እያመጣን እናሰለጥናለን። በሚሰለጥኑም ስልጠና ሰራዊታችን ካለው ተሞክሮ፣ ካለው ብቃት፣ ካለው የግዳጅ አወጣጥ ዲሲፕሊን እና አጠቃላይ አቅም አንጻር እጅግ እየተማሩ መሆናቸውን ነው የሚገልጹት የሌላው ዓለም ሰራዊትና ይሄኛውን እንዲጨምር እያደረግን ነው። አሁን ጭምር ልናመጣ እየተዘጋጀንበት ያለንበት ሁኔታ ነው ያለው። ከወዳጅ ሀገሮቻችን ይሄ foreign training exchange በሚል ፓኬጅ ውስጥ እኛም ወደዛ እንልካለን፣ እነሱም ወደዚህ ይልካሉ። ስለዚህ የመማማሩ፣ ተሞክሮ የመውሰድ፣ ከሌሎች የመማር፣ እነሱ ከኛ እንዲማሩ የማድረግ ነገር ቀጣይ ነው የሚሆነው ማለት ነው።
ቀጣይ የሀገሪቱን ብሔራዊ ጥቅም ከማስከበር አንጻር፣ በተለይም ደግሞ የተቋሙን ተልዕኮ ከማሳካት አንጻር ቀጣይ የትኩረት አቅጣጫችሁ ምን ይመስላል?
የውጭ ግንኙነት ቅድም እንዳልኩት እንደ አማራጭ instrument ሳይሆን በጦርነት ወቅት፣ ከጦርነት በፊትም ከጦርነት በኋላም ሁል ጊዜ የሚሰራ አይነት instrument አድርገን ነው የምንወስደው። ይሄ የተቋማችን የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ብቻ ሳይሆን የውጭ ጉዳይ ሚኒስቴርም ቢሆን የሌላም ሀገር ውጭ ጉዳይ ሚኒስቴርና የመከላከያ የዲፕሎማሲ ተቋማት ከጦርነት በኋላ፣ ከጦርነት በፊት፣ በጦርነት ውስጥ ስራ ይሰራሉ። ሰራዊታችን በግዳጁ አፈጻጸም እንደ ህጋዊ ሰራዊት በህገ መንግስቱና በህገ መንግስቱ ብቻ ግዳጁን ተልእኮን እንደሚፈጽም ሰራዊት ዲሲፕሊን ተከትሎ በዲሲፕሊን ስራውን እንደሚፈጽም ማሳየትና ማስገንዘብ ተገቢ ስለሆነ የርካሽ ፖለቲካና ፕሮፓጋንዳ ጨዋታ ሰለባም እንዳይሆን እነዚህን በደንብ እንሰራበታለን ማለት ነው።
ላነሳናቸው ጥያቄዎች ለሰጡን ምላሽ በመከላከያ ቴሌቪዥን የፕሮግራም ዝግጅት ክፍል ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ። እንደው ጊዜያችንን ቆጥበን የሆነ ነገር እንደሰራን ሳይሆን ከስራችን ክፍል አንዱ የሆነውን ስራ እንደሰራንና ግዴታችን እንደሆነ ነው ማምነውና አመሰግናለሁ።